قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊትና ይወጡ። አድራሻ አዲስ አበባ ዓለም ባንክ ስልጤ ሰፈር ከፉርቃን መስጂድ ጎን ለጎን እንገኛለን። ለበለጠ መረጃ በስልክ ቁጥር በ0911 42 94 64፣ በ0942 66 66 16 ይደውሉ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضى، أما بعد። በመጀመሪያ ደረጃ ለአላህ ስብሓነሁ ወተዓላ ኃያላን ለሆነው ጌታችን የላቀና ስፍር ቁጥር የሌለው ምስጋና ይገባው። ثم ከዛ ቀጥሎ ደግሞ أرحب بضيوفنا وإخواننا وآبائنا وإخوتنا وأخواتنا أهلا وسهلا እንላለን እንግዶቻችንን። هللتم أهلا ونزلتم سهلا طبتم وطاب ممشاكم እንላለን። ነቢያችን ሰለላሁ ዐለይሂ ወሰለም እንግዳ ሲመጣ እንግዶቻቸውን ነቢያችን ሰለላሁ ዐለይሂ ወሰለም ርሕቡ እያሉ ይቀበሉ ነበረ። ወንድሞቻችን ኢንሻአላሁ ተዓላ የቀራን አጭር ጊዜ ነው። ከዛ በኋላ ቢኢዝኒላህ ጀለ ወዐላ ሁሉም እንግዶቻችን የተዘጋጀ ምሳ አለ ኢንሻአላህ። ይበላሉ፣ ይጠጣሉ፣ ደስተኞች ይሆናሉ ቢኢዝኒላህ ጀለ ወዐላ። አካላቸውንም በመገንባት ሩሓቸውንም በመገንባት ይደሰታሉ ቢኢዝኒላህ ጀለ ወዐላ። ከዚህ በመቀጠል ደግሞ እማመሰግነው ሶስተኛው አካል ቢኖር የአገሬውን የዚህን አገር ማህበረሰብ ወጀዛኩም ላሁ ኸይረን ዐን ልእስላሚ ወቢልአኸስ ዐን ሱና። ማንም ማንንም የማያስጠጋበት የሆነ ዘመን ላይ ነው የደረስነው። በተለይ ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉት ሱናን የያዘ አካል በጣም እጅግ በጣም እንግዳም የሆነበት ዘመን ነው። ሌላው ሩቅ የሆነው ማህበረሰብ አይደለም፣ በል የራስህ ነገድ የራስህ የተወለድክበት የሆነው ማህበረሰብ ራሱ የሚያገልህ በል ብሎም ቤተሰብህ የሚያርቅህና የሚያገልህ ዘመን ላይ ነው የደረስነው። ምንን ከያዝክ? ሱናን አጥብቀህ ያዝክ እንደሆነ ማለት ነው። ስለዚህ የምንለው ነገር ቢኖር የአገሬው ሰዎች ወላህ ኒዕመል እኽቲያር፣ ትልቅ የሆነ ምርጥ የሆነ ምርጫ ነው፣ ምርጥ የሆነ እድል ነው ለእናንተ የደረሰውና በዚህ እድል ተጠቀሙበት። ለቀድ ረአይና በዚች አጭር በሆነች የጠለበል ዒልምና አጭር በሆነችው እድሜያችን ላይ እጅግ በጣም ብዙ ነገሮችን አይተናል። ደማጅ ሄደን የተመለከትነው ነገር ቢኖር ምንድነው? የዛ አገር ሰዎች የሚለብሱት ቀሚስ ጀለቢያ ነው የሚለብሱት፣ ነጫጭ ነው የሚለብሱት። በተለምዶ እንደኛ አገር እንደዚህ ሙለወን የሆነ መልኩን የቀየረ አይለብሱም። ሁሉም የሚለብሰው ገበሬውም ተማሪውም የሚለብሰው እዛ አገር በተለይ ደግሞ የአገሬው ሰዎች ነጫጭ ነው የሚለብሱት። ወላህ ደማጅ የሄድን ጊዜ ያየነው ልብስ ምንድነው? ነጭነቱ ወደ ጥቁር ተቀይሯል። ከላባቸው፣ ከድህነታቸው፣ ከእጅ ማነስ እንደዛ የነበሩ ሰዎች 10 ዓመት አልሞላንም እያንዳንዱ ቤት ሁለት መኪና በል ብሎም ሶስት መኪና የኖረበት ሁኔታ ነው የነበረው። ከየት መጣ ወንድሞቼ? ፈኢነ አልዕልም ወሱና ወተውሂድ ኸይር ሻምል አድርጎ ይዟል። የአኺራንም የዱንያውንም ኸይር ሁሉንም ኸይር አቅፎ የያዘ ነው። የሆነ ቦታ ላይ የአህለ ሱናዎች መርከዝ አይገነባም ኢላ የዛ አካባቢ ሰዎች ዱንያቸው ቢያድግ እንጂ። የሆነ ቦታ ላይ የአህለ ሱናዎች ዳዕዋ አይስፋፋም እዛ አካባቢ ቤቶች ቢበዙ እንጂ፣ ሱቆች ቢበዙ እንጂ፣ ዱንያ ቢበዛ እንጂ። ወላህ ዱንያን ፍለጋ አይደለም የሚመጡት።
ነገር ግን አላህ ስብሓነሁ ወተዓላ በዱንያውም በአኼራውም ሁሉንም ከፍ ያደርግላቸዋል፣ የዱንያውንም የአኼራውንም ጉዳይ። ስለዚህ ታያላችሁ፣ ምናልባትም ትላንትና ወይም ደግሞ በቅርብ ጊዜ ማናውቃት የሆነች ቦታ ነበረች። በዚህ መርከዝ የተነሳ ስንቱ አወቃት፣ ስንት ስሞቷ ሲቷ ስንት ቦታ ላይ ደርሷል። በዚሁ አጋጣሚ እምለው ነገር ቢኖር ምንድነው፣ የአገሬው ሰዎች ይህንን ስል ዱንያን ብቻ ጠብቁ እያልኩኝ አይደለሁ። ነገር ግን ዲኑን አጥብቃችሁ ያዙ። እናንተ እያደረጋችሁም ነው ያላችሁት፣ ባላችሁበትም ቀጥሉ። አላህ ስብሓነሁ ወተዓላ ኢኽላሱን፣ ዐውኑን፣ እገዛውን አላህ ይለግሳችሁ። هنيئا لكم والله ታስቀናላችሁ። የዚህ ሀገር ሰዎች ታስቀናላችሁ። ስንቱን ተጋፍጣችኋል። አልሐምዱሊላህ ዛለ ማዛል። አብዛኛው በላ አብዛኛው ጀምዕዮችና ሌሎች እኽዋኖች ሲያሴሩት የነበረው መክር فالله سبحانه وتعالى قد أباره وأزاله አስወግዶታል። አልሐምዱሊላህ ረብል ዓለሚን። ከዚህ በመቀጠል ምለው ነገር ቢኖር ምንድነው፣ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ተልከው ሲመጡ የመጀመሪያው ተልእኳቸው አላህ Subhanahu Wa Ta'ala በአንድነት መገዛት ነው። በዚህም ዳዕዋ በዚህም ንግግር ቀስድ ያደረኩት አዋም የሆኑ ወንድሞቻችን ከሴትም ይሁን ከወንድ ለማስታወስና ለማስገንዘብ የምፈልገው መልእክት አለ። ሌላው ደግሞ ከተሜ የሆኑ ወንድሞቻችን ተማሪዎች ስለ ተውሂድ አውቀናል ብለን ምን የሆኑ ሰዎች እኛም በተውሂድ ዙሪያ የታጠቅን ሰዎች ልንሆን ይገባናል። ወጣ ብለን ልናስተምር የመጀመሪያው ዳዕዋችን ሊሆን የሚገባው ነቢያችን ሰለላሁ ዐለይሂ ወሰለም አንድ ብለው የጀመሩበት ዳዕዋ ሊሆን የሚገባው ይኸው ነው። ሁሌም ስለ ተውሂድ ማውራት አለብን። ሁሌም ስለ ተውሂድ ኹጥባ ማድረግ አለብን። ሁል ጊዜ መዘከርና ማስታወስ ያለብን መውዱዕ ነውና ቸላ ሊባል የሚገባው ጉዳይ አይደለም። ከዚህም ጋር አስታክኬ بإذن الله جل وعلا መስአለት ሸፋዓ አጠር ባለ መልኩ ማከል እፈልጋለሁኝ። በዚህም እደመድማለሁ بإذن الله جل وعلا። የአላህ መልእክተኛ አላህ Subhanahu Wa Ta'ala ሲልካቸው አንድ ብለው የጀመሩበት ዳዕዋ قولوا أيها الناس قولوا لا إله إلا الله تفلحوا፣ እናንተ ሰዎች ሆይ ላኢላሃ ኢለላህ በሉ ነፃ ትሆናላችሁ ነው ያሉት። ይህ ላኢላሃ ኢለላህ ግድ የሚያሰኘው ነገር አለ፣ የሚያዘው ነገር አለ፣ የሚከለክለው ነገር አለ። ብዙ ነገራቶችን ክልከላቶችን እና እንደዚሁም ደግሞ ትእዛዛቶችን አቅፋ የያዘች ታላቅ የሆነች ቃል ናት ማለት ነው። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም በዚህ ነገር ሲታዘዙ ወዴት ነው የሄዱት? ሰዎች ወደሚሰበሰቡበት። ልብ በል፣ ሰዎች የሚሰበሰቡባቸው ቦታ ላይ እየሄዱ በል ብሎም ገበያ እየሄዱ አዩሃ الناس قولوا لا إله إلا الله تفلحوا፣ እናንተ ሰዎች ሆይ ላኢላሃ ኢለላህ በሉ ነፃ ትወጣላችሁ እያሉ ይሉ ነበር። ይሄን ነገር ያስተምሩ ነበር። አጎታቸው ዛሊኩም ሸቂይ አቡ ለሀብ ከኋላቸው እየተከተለ እግራቸውን እያደማ ላ ቱሰድቁህ ፈኢነሁ ሳቢኡን ወኢነሁ ካዚቡን፣ እንዳታምኑት ዲኑን የቀየረ ውሸታም ሰው ነው ብሎ ትላንትና እውነታም ነበሩ ዛሬ ውሸታም ነው በሚል ምን ያደርግ ነበር? ከሳቸው ዳዕዋቸውን ውሸት ነው በሚል ያስተባብልና እንደዚሁም ደግሞ ከልካይ ነበረ ማለት ነው። የታለ የአቡ ለሀብ ዳዕዋ? የታለ የአቡ ለሀብ ተክዚብ? የታለ ተውሂድ ነቢ ሰለላሁ ተውሂድ الذي علمه النبي صلى الله عليه وآله وسلم? ተመልከቱ፣ የነቢያችን ዳዕዋ የት ነው ያለው? ተልቢስ የሚያደርጉ ሰዎች ተልቢሳቸው የት ነው ያለው? ያም ተልቢሱን ይዞ ጀሀነም ወርደዋል። ነቢያችን ሰለላሁ ዐለይሂ ወሰለም وهو في أعلى عليين بالتوحيد وبدعوة الله وبالدعوة إلى الله عز وجل ወደ አላህ Subhanahu Wa Ta'ala በመጣራት እሳቸው ላቁ። ያ ደግሞ አስተባባይ የነበረ ሰውዬ ምን ሆነ? ወደ አስፈለ ሳፊሊን ወደ ጀሀነም ወረደ ማለት ነው። ስለዚህ ተውሂድ የመጀመሪያቸው ነበር። በል ብሎም ነቢያቶች በአጠቃላይ ወለቀድ በዐትና ፊ ኩል ኡመትን ረሱላ አን اعبدوا الله واጅተኒቡ ጣጉት። እያንዳንዱ ነቢይ ሲል የነበረው ነገር ቢኖር ምንድነው? አን اعبدوا الله፣ አላህን አንድ አድርጋችሁ አምልኩት፣ ከሱ ከጣዖታቶችም ራቁ ብሎ ነበር የሚያስተምሩ የነበሩት ማለት ነው። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም ይህ ነበር የመጀመሪያው ተልእኳቸው። ከዛስ ሌሎችንም ሰዎች ወደ የመን፣ ወደ ሻም፣ ወደ ሌላም ሀገር ሰዎችን በሚልኩበት ሰዓት መጀመሪያ የሚያዟቸው ኑዛዜ የሚያስተላልፉት መልእክት ቢኖር ምንድነው? ተውሂድ ነበር። وخير شاهد ما بعث به النبي صلى الله عليه وسلم معاذا إلى اليمن. معاذ رضي الله تعالى عنه كما روى الشيخان في صحيحيهما من حديث ابن عباس رضي الله تعالى عنه قال لما بعث النبي صلى الله عليه وسلم معاذا إلى اليمن، يا الله መልእክተኛ ሙዓዝን ወደ የመን በላኩበት ሰዓት ምን አሉት? قال إنك يا معاذ إنك تأتي قوما من أهل كتاب፣ አንተ أهل الكتاب የተሰጣቸው የሆኑ ማህበረሰብን እነሱ ዘንድ ትሄዳለህ። የሁዳዎች ነበሩ የመን ላይ የነበሩት። أول ما تدعوهم إليه፣ ተመልከት፣ የመጀመሪያ ዳዕዋ መሆን ያለበት هو توحيد الله جل وعلا. أول ما تدعوهم إليه أن يقولوا لا إله إلا الله، لا إله إلا الله እንዲሉ ሙሐመድ ረሱሉላህ ብለው ይሄንን እንዲመሰክሩና ይሄንን እንዲይዙ ነው አሉ። ከዛስ قال فإن أجابوهم فإنهم أجابوك أطاعوك لذلك وفي بعض الرواية أجابوك፣ እሺ ብለው ይሄንን ከተቀበሉ فأعلمهم أن الله افترض عليهم خمس صلوات፣ አሳውቃቸው አላህ ስብሓነሁ ወተዓላ የአምስት ወቅት ሰላቶችን ግዴታ አድርጎባቸዋል። في ليلهم في يومهم وليلهم፣ በቀኑም ክፍለ ጊዜ በማታውም ክፍለ ጊዜ አሉ። فإنهم أجابوك لذلك፣ ይህንንም እሺ ብለው ከተቀበሉ فأعلمهم أن الله قد افترض عليهم أن الله افترض عليهم في زكاة في أموالهم፣ አላህ ስብሓነሁ ወተዓላ ከገንዘባቸው ላይ ምጽዋትን ዘካን ግዴታ አድርጎባቸዋል። ከዛስ ምን አሉት? ወኢያከ ወከራኢም አምዋሊህም፣ ይህንንም ሲሰጡህ ግን እነሱ ዘንድ የተከበረ የሆነ ታላቅ የሆነ የሚወደድ የሆነውን ነገር አትውሰድባቸው፣ በል በምርጫቸው ይሆናሉ። እነሱም የደከመ የሆነ አካል እንዳይሰጡ በሌላ ሐዲስ ታዘዋል ማለት ነው። ስለዚህ ተመልከቱ፣ የመጀመሪያው ዳዕዋቸው ቀውል ላ ኢላሃ ኢለላህ፣ ሌሎችንም ሰዎች ሲልኩ ቀውል ላ ኢላሃ ኢለላህ። ምን ጠራኢፍ الأمور ከዚህ ላይ መጠቀስ ያለበት ሙዓዝ ረዲየላሁ ተዓላ አንሁ አንድ ብሎ የተላከው ተውሂድን አስይዘው ነበር ወደ የመን የላኩት። የመን ሻም ላይ ሲሞት ምንድን ነበር ያደረገው? ላ ኢላሃ ኢለላህ እያለ ሞተ። ይህንንም እሱ ያወራውን ሐዲስ አቡ ዙርዓ ረዲየላሁ ረሒመሁላሁ ተዓላ ታላቁ ዓሊም አቡ ዙርዓ ሲሞት ገርገራ ላይ ሆኖ ሳለ ሰዎች እሱ ዘንድ ነበሩ ተማሪዎቹ። ላኢላሃ ኢለላህ ብሎ ማለት ተልቂን ማድረግ ከበደናል። ተልቂን ልናደርገው ፈልገን ላኢላሃ ኢለላህ በልነው ፈልገን በጣም ከበደን። ከዛ በኋላ በላኢላሃ ኢለላህ የመጣችበትን ሰነዱን ያንን እስናድ ማውራት ጀመርናል። ከዛ በኋላ የሆነ ስህተት ሲከሰት አቡ ዙርዓ ምን አደረገ? አቡ ዙርዓ ከነበረበት ብድግ አለና ምን አለ? ቃለ እዚህ ላይ ስህተት አለ አላቸው። ከዛ በኋላ حدثنا فلان وفلان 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 አለና عن النبي قال قال رسول الله صلى الله عليه وسلم من قال لا إله إلا الله صدقا من قلبه دخل الجنة ففارقت روحه جسده። ይህን ነገር ተናግሮ ሞተ ማለት ነው። በጣም የሚገርም የሆነ አጋጣሚ ነው። ተውሂድ ላይ የቆየ ተውሂድ ላይ የኖረ ተውሂድ ላይ ይሞታል። ሽርክ ላይ የቆየ ሽርክ ላይ የኖረ ሽርክ ላይ ይሞታል። ስለዚህ ስለ ተውሂድ ማውራት፣ ስለ ሽርክ ማስረዳት ሁሌ ለህጃችን ሊሆን ይገባዋል። ሁሌ ይህን ነገር ልንደጋግምና ልንመላለስ ይገባናል እያልኩኝ በዚህ ዙሪያ ይህን ያህል ተንቢህ ካደረግኩኝ ጊዜው እንዳያጣድፈኝ ወደ ሁለተኛው ነጥብ እንሄድ። ይሄም ምንድነው? አንድ ሰው ሙወሒድ ከሆነ አላህ Subhanahu Wa Ta'ala ብቻ አምላኪ፣ እሱን ብቻ ከጃይ፣ በሱ ብቻ የሚጠበቅ፣ እሱን ብቻ የሚጠይቅ የሆነ አንድ ባሪያ ነቢያችንን ሰለላሁ ዐለይሂ ወሰለም የነቢያችንን ሰለላሁ ዐለይሂ ወሰለምን የእሳቸውን ምልጃ አላህ Subhanahu Wa Ta'ala ይለግሰዋል የውመል ቂያማ። በዚህ ዙሪያ ሰፋ ያለ ሙሐደራና ሰፋ የሆነ ንግግር ያስፈልገው ነበር። ነገር ግን ወንድሞች ብዙ ናቸው። አዳማጪዎችም ታዳሚዎችም ከብዛታቸውም የተነሳ ከቦታው ማነስ የተነሳ ረጅም ጊዜን ሰጥተን በዚህ ዙሪያ ለማውራት እድሉ አልተሰጠንም። እኽዋኒ ፊላህ፣ ሸፋዓ ምልጃ ሲባል ዱንያ ላይ ምልጃ የሚባል ነገር የለም። አኼራን በተመለከተ ጀነትን በተመለከተ አላህ Subhanahu Wa Ta'ala ጀነት እንዲያስገባህ ብለህ ማንም ዘንድ ላ ወልይ ወላ ኢንሲ ወላ ጅኒ ማንም ዘንድ እንትን ብለህ ያኔ ሸፋዓን ምልጃን ፍለጋ ማንም ሰው ዘንድ አትሄድም። ለምን ከተባለ ምልጃን አንድ ብለው የሚጀምሩት ረሱል ሰለላሁ ዐለይሂ ወሰለም ናቸው። ይሄም የዓርሽ ጥላ ስር ሄደው ለነቢያችን ለአላህ ስብሓነሁ ወተዓላ ሱጁድ አድርገው ለየት ያለን ዱዓ ካደረጉ በኋላ ለመጀመሪያ ጊዜ ዐርደል መሕሸር ላይ የተሰበሰበውን ኸልቅ ፀሐይ ዝቅ ብላ ሰዎች ተጨናንቀው ያለበሱ ያልተገረዙ ሲሆኑ የተሰበሰበውን ኸልቅ ፀሐይ ዝቅ ብላ በምታቃጥልበት ሰዓት ጭንቀትና ጥበት ሰዓት ላይ በሆኑበት ሰዓት ነቢያችን ሰለላሁ ዐለይሂ ወሰለም ምልጃን ሸፋአን አንድ ብለው የሚጀመሩት እሳቸው ናቸው። ከዛ በፊት ምልጃ የሚባል ነገር የለም ኢላ አላሁማ ዱንያዊ የሆነ ምልጃ ቢሆን እንጂ አንድ ወንድሞ ሌላኛው ዘንድ ሄዶ ምልጃ የሚያደርግበት ዱንያዊ የሆነ ምልጃ ካልሆነ በስተቀር አኼራን በተመለከተ ላ ቀብር ወላ ወሊ ወላ አኔ ወላ ደኔ ጠቃሚዎች አይደሉም። ምልጃን አንድ ብለው የሚጀምሩት ረሱሉላህ ሰለላሁ ዐለይሂ ወሰለም መች ነው? የውመል ቂያማ ያ ቀን እስኪደርስ ድረስ ማንም ዘንድ ምልጃ ያማልዱኛል፣ ልጅን ይለግሱኛል እያልክ ልትሄድ አይቻልልህም፣ ማንም ሊያታለህ አይገባም እያልኩኝ ይህን ኃይል ኢሻራ ካደረግኩኝ ኢንሻአላህ ወቢሂ ኪፋያ። አስአሉላህ ስብሓነሁ ወተዓላ አን የንፈዕና ቢማ ሰምዕና ወጀዛኩም ላሁ ኸይረን። ፈአብሽሩ፣ የአንድ ቀን ነው ጉዞአችሁ። ረጅም የሆኑ ሰዎች ሊኖሩ ይችላሉ። ነገር ግን ያለው ጥበትና ያለው ሁኔታ ትንሽ ሊያስቸግር ይችላል። ለማንኛውም بالاحتساب يذهب الأتعاب፣ احتساب ካደረክ ድካምህን በሙሉ ትረሳዋለህና احتساب አድርጉ።